ክቡራንና ክቡራት የሀዛ ቴሌቪዥን ተመልካቾቻችን፣ ዛሬ አንድ በውስጥ ያለውን መልእክት ላካፍላችሁ በዚህ ይገኛለሁ። ወንድማችሁ ቢንያም ዘውዱ ነኝ ከሐዋሳ። የማካፍላችሁ ቃል በማቴዎስ ወንጌል ምዕራፍ 25 ላይ የሚገኝ ቃል ነው። ይህንን ስፍራ በጌታ በኢየሱስ ስም አነባለሁ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱ አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችን ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩበትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ክብር ለኢየሱስ ይሁን። እዚህ ስፍራ ላይ ሁለት አይነት ሰዎች እንመለከታለን። ልባም የተባሉ ቆነጃጅትና ሰነፎች የተባሉ ቆነጃጅት። እኚህ ልባም የሚባሉ ቆነጃጅት የሙሽራውን መምጣት በዝግጅት የሚጠብቁ፣ ዘይታቸው ሙሉ የሆነ፣ መብራታቸው ዝግጁ የሆነ፣ በትክክለኛ መጠበቅ ጌታን እየጠበቁ ሙሽራውን እየጠበቁ ያሉ አምስት ቆነጃጅትን እንመለከታለን። በሌላ ቦታ ደግሞ በሌላ መንገድ ደግሞ አምስት ሰነፍ ቆነጃጅት፣ በቂ ዘይት ያልያዙ ቆነጃጅትን እንመለከታለን። ስለነዚህ እንቅልፍ እንቅልፍ ብሏቸው ደክመው ዘይታቸው አልቆ ስላሉ ሰነፍ ስለተባሉ ቆነጃጅት አይደለም ዛሬ ማወራላችሁ ቅዱሳን የእግዚአብሔር ቤተሰቦች። በልቤ ላይ ያለው ሰዓቱ ሲደርስ ዝግጁ ባልሆነ ሕይወት ላይ ያሉት ቆነጃጅት ዘይት ስጡን ብለው እነዛን ልባሞች ሲጠይቁ ዘይት የለንም ሲሏቸው ወደ ውጪ ሊወጡ ወደ ውጪ ሊገዙ ሄዱ ወይም ወጡ ይላል የእግዚአብሔር ቃል። እና ወደ ውጪ መሲሁ በሚመጣ ሙሽራው በሚመጣ ሰዓት በዛ ውድቅት ሌሊት ዘይት እየቸረቸሩ ያሉ፣ የዘይቱ ዓላማ መብራት ማብራት ነው። የመብራቱ ዓላማ በትክክለኛ መጠበቅና በትክክለኛ ሕይወት ሙሽራውን መቀበል ነው። ግን ከዓላማ ውጪ በሆነ ሰልፍ፣ ከዓላማ ውጪ በሆነ ንግድ ላይ ዘይት በውጪ እየሸጡ የነበሩ ሰዎች እንደነበሩ ከዚህ ክፍል እንረዳለን። ወደ ውጪ ሄደው ሊገዙ አምስቱ ሰነፍ ወይም ደካማ የተባሉ ቆነጃጅት ሄዱ ይላል። እና በውጪ ያሉት ዘይት ነጋዴዎች ጋር ሄደው ዘይት ገዝተው ሲመለሱ በሩ ተዘግቶ ነበረ፣ አላውቃችሁም አላቸው ይላል። ማቴዎስ ወንጌል ምዕራፍ 7 ላይ እንዳለ በስምህ ትንቢት አልተናገርንም፣ በስምህ አጋንንትን አላወጣንም፣ በስምህ ታምራትን አላደረግንም ወይ ብለው ጌታን ሲጠይቁት አላውቃችሁም፣ ሂዱ እናንተ አመፀኞች ከኔ ራቁ እንዳለ ደጅ እንደተዘጋባቸው የእግዚአብሔር ቃል ይናገራል። እና ይሄ የምጽአቱ ሌሊት በደረሰ ሰዓት ላይ ሙሽራው በሚመጣ ሌሊት ላይ ውጪ ላይ ግን የዘይት ንግድ ተጧጡፎ ነበረ። ለመሲሁ ለምጽአቱ የማያደርስ የዘይት ንግድ፣ መሲሁን ለመቀበል የማያደርስ ንግድ በውጪ እንደነበር የእግዚአብሔር ቃል ይናገራል። እና ዛሬ ከዚህ ቃል ምን እንማራለን? እግዚአብሔር አምላክ በሰጠን ዘመን፣ እግዚአብሔር አምላክ በሰጠን አገልግሎት፣ እግዚአብሔር አምላክ በሰጠን ስፍራ ዘይታችንን ሞልተን መብራታችንን አብርተን ጌታ ኢየሱስ ክርስቶስን በንጹህ ልብና መንፈስ እንድናገለግል፣ ቅድስትና ብጽዕት ነውርና የፊት መጨማደድ የሌለባት ቤተክርስቲያን ሆነን ሙሽራውን እንድንጠብቅ እግዚአብሔር አምላክ ይርዳን። በኩለ ሌሊት ከሚደረግ የዘይት ንግድ ደግሞ እግዚአብሔር አምላክ ይሰውረን። መሲሁን ከማይገልጥ፣ ለመሲሁ ከማያበቃ፣ ለመሲሁ ከማያደርስ የዘይት ንግድ እግዚአብሔር ይሰውረን። የሚገርመው እነዚህ ሰነፍ የተባሉ ቆነጃጅትም አልገቡ፣ ውጭ ያሉ ዘይት ነጋዴዎችም አልገቡ። አምስቱ ልባም የተባሉት ቆነጃጅት ግን ለመሲሁ መምጣት ለሙሽራው መምጣት ዝግጁ ሆነው ጠብቀው ወደ መንግስቱና ወደ ደስታው ወደ ሰርጉ ተቀላቅለዋልና እግዚአብሔር አምላክ በዚህ ቃል መንፈስ ሕይወታችንን እያየን ዋናው ዓላማችን የሆነውን የጌታን ምጽአትና መምጣት በሚገባ ሕይወት እንድንጠብቅ እግዚአብሔር አምላክ ይርዳን። ጌታ ኢየሱስ ክርስቶስ እጅግ አድርጎ ይባርካችሁ።
በዓመፅ ተወልደን በኃጢአት አድገናል። በጎውን ነገር ማን ያሳየናል? የሚለው ትውልድ መካከል ስገኝ እውነትን ገላጭ ብርሃን አድርገኝ። ጌታ ሆይ፣ በቀኑ መጨረሻ ለትውልድ